ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የኢትዮጵያ ውሃዎች መማክርት ሰሞኑን ወርክሾፕ አካሂዶ ነበር። በዕለቱ ከቀረቡ ወረቀቶች መካከል አንዱ የሆነውንና ድርቅ፣ ረሃብና የምግብ ዋስትና አለመኖር በሚል ርዕስ የተዘጋጀውን የአቶ መርሴ እጅጉና የዶክተር ሰሙ ሞገስን ሀሳቦች ወደ እናንተ እናደርሳለን። እንግዳችን አቶ መርሴ እጅጉ የዘላቂ ልማትና እቅድ ባለሙያ ናቸው። ለምንጊዜም ሚዲያ በእንግድነት ሲገኙ የመጀመሪያቸው እንደመሆኑ ከበርካታ የትምህርትና የስራ ልምዳቸው ጥቂቶቹን በመንገር ላስተዋውቃችሁ። የመጀመሪያ ዲግሪያቸውን በአለማያ እርሻ ኮሌጅ በእርሻ ኢኮኖሚክስ እና በእጽዋት ሳይንስ፣ ድህረ ምረቃ ትምህርታቸውን ደግሞ በ University of British Columbia ካናዳ በልማት ኢኮኖሚክስ አጠናቀዋል። ኢትዮጵያ በነበሩበት ጊዜ በልማት ኤክስፐርትነት፣ በማዕከላዊ ስታትስቲክስ ጽሕፈት ቤት ኃላፊነት፣ በማክሮ ኢኮኖሚ ፕላን መምሪያ ኃላፊነት፣ በኋላም በፕላንና ልማት ሚኒስትርነት አገልግለዋል። በዓለም የተፈጥሮ ጥበቃ ህብረት የምስራቅ አፍሪካ ቀጠና ዳይሬክተር፣ በዋናው መስሪያ ቤቱ ስዊዘርላንድ የፕሮግራምና ፖሊሲ ምክትል ዲሬክተር ጄኔራል፣ በ Foundation for Environmental Security and Sustainability senior fellow፣ በ University of Peace ኮስታሪካ የድህረ ምረቃ ተቋም Environmental Security and Sustainability መምህር በመሆን ሰርተዋል። ለተባበሩት መንግስታት የልማት ፕሮግራም ኢኮኖሚና ማህበራዊ ጉዳዮች መምሪያ፣ ዩኒሴፍ፣ ዓለም ባንክ፣ አይኤምኤፍ፣ አፍሪካ Economic Commission እና ለአፍሪካ ህብረት ኮሚሽን በዘላቂ ልማት ፖሊሲና ፕላን consultant አማካሪ ሆነው ሰርተዋል። የአፍሪካ አጀንዳ 2063 ወይም የአፍሪካ 50 ዓመት ስልታዊ እቅድ የሚባለውን ካዘጋጁት ሶስት ኤክስፐርቶች አንዱ ናቸው። አሁን ደግሞ በበጎ ፈቃደኝነት የኢትዮጵያ ውሃዎች መማክርት ፕሬዚዳንት ሆነው እያገለገሉ ይገኛሉ። አቶ መርሴ ግብዣዬን ተቀብለው ስለተገኙ በጣም አመሰግናለሁ።
እኔም አመሰግናለሁ ይህንን እድል ስላገኘሁኝ።
እሺ፣ እንግዲህ የጥናት ወረቀታችሁን ሲያቀርቡም እንደተመለከትኩት ስለ ድርቅ፣ ረሃብና እንደዚሁም ደግሞ ሌሎች ተያያዥ ጉዳዮች በመናገር ነው የሚጀምሩት። ድርቅ ያለ፣ የነበረ፣ የሚኖር ነው በሚል ሀሳብ እና ምንድነው ድርቅ፣ ምንድነው ረሃብ የሚለው እንግዲህ በጣም አከራካሪ ጉዳይ ሆኖ ድርቅ አለ፣ ረሃብ የለም፣ ረሃብ ነው፣ እንደዚህ ብዙ የምንሰማቸው ነገሮች ስላሉ እነሱን በማጥራት ብንጀምር እስኪ።
አይ፣ በጣም ጥሩ ነው። ጥሩ ጥያቄ ነው። እና ድርቅ እንደተባለው ከሰው ልጅ ጋር የነበረ፣ አሁንም ያለ፣ ወደፊትም የሚኖር ነው። እንግዲህ ድርቅ የሚመጣው ከአየር ለውጥ ነው እና ድርቅ ስንል በመሰረቱ የውሃ እጥረት እንደማለት ነው። እና ይሄ ከድሮ ጀምሮ የአየር መለዋወጥ በመኖሩ የነበረ ነው እና ስፋቱ ጥልቀቱ ግን ከጊዜ ወደ ጊዜ እየተለወጠ ነው የመጣው። የበለጠ እየከረረ ደግሞም በአንድ ወቅት ደግሞ የዚህ የራሱ የድርቁ ብዛት እና ሰፊነት፣ ጥልቀት በጣም ከጊዜ ወደ ጊዜ እየጨመረ እየከፋ ነው የመጣው። ይሁን እንጂ ድርቅ ወደ ረሃብ ማምራት የለበትም። ድርቅ ደግሞ ወደ ሰፊ ወደሆነ የምግብ እጦት የ food insecurity የሚለው ወደዛም ማምራት የለበትም። እና በመሰረቱ ድርቅ ራስን ለማዘጋጀት በቤተሰብ ደረጃ ብቻ ሳይሆን በሀገር ደረጃ ራስን ለማዘጋጀት ድርቅ በጣም ሰፊና አስጊ የሚሆንበት ደረጃ ሳይደርስ ብዙ ነገሮችን ለመስራት intervene ለማድረግና ሁኔታዎችን ለመለወጥ የሚቻልበት ሁኔታ ነው። ስለዚህ ጠንካራ ተቋማት ካሉ፣ ጥሩ ፖሊሲ ካለ፣ ጥሩ ደግሞ የልማት የተዘረጉ የልማት ፕሮግራሞች ካሉ እና በአሁኑ ጊዜ ደግሞ ለዚህ ድርቅን በቅድሚያ ለማወቅ የሚያስችል የ early warning የቅድሚያ ማስጠንቀቂያ early warning system አለ። ድሮ ድሮ አልነበረም። አሁን ግን በደንብ በደንብ በሰፊው አለ። በኢትዮጵያ ደረጃም ሆነ በምስራቅ አፍሪካ ደረጃ ሆነ በዓለም ደረጃ ስላለ ያ ቅድሚያ ማስጠንቀቂያ እንግዲህ ትልቅ ትልቅ መሳሪያ ነው። ያንን ቅድሚያ ማስጠንቀቂያ መሰረት በማድረግ የሚያስፈልገውን ፖሊሲ ለመቀየስ፣ የአስፈላጊውን የአሰራር ዝግጅት ለማድረግ እና ድርቅ ክፉ ከመሆኑ በፊት ለመቅጨት የሚቻልበት ሁኔታ አለ። ስለዚህ በምንም አይነት ሁኔታ ድርቅ ወደ ረሃብና ወደ ሰው እልቂት፣ ወደ እንስሳት እልቂት ማምራት የለበትም። የሚያመራበት ሁኔታ ካለ እንግዲህ ምንድን ነው የሚያሳየው? በአጠቃላይ የተቋማትን ድክመት ነው፣ የፖሊሲ ድክመትን ነው የሚያሳየው። እና በዚህ ምክንያት ነው እንግዲህ እዛ አውደ ጥናቱ ላይ ጠንከር አድርገን ለመግለጽ ሙከራ ያደረግነው ለማለት ነው።
እንደው እንመለሳለን ስለ ጥናቱ፣ ወደ በኋላም ላይ በዝርዝር ብዙ የሚነግሩን ነገር ይኖራል። ከዛ በፊት ግን የኢትዮጵያ ውሃዎች መማክርትን በተመለከተ ምናልባት የማያውቁት ሰዎች ቢኖሩ ጥቂት ቢሉንም ደስ ይለኛል። ይሄንን ወረቀት ከማቅረብ ከመነጋገር ባሻገር ደግሞ ከአሁኑ ወርክሾፕ በፊትም በርካታ የሰራችኋቸው ስራዎች እንዳሉ አውቃለሁኝ። እንደው ከተቋቋመበት ዓላማ ጀምሮ ምናልባት የማያውቁም ሰዎች ሊኖሩ ስለሚችሉ ይህን ፕሮግራም የሚሰሙ ጥቂት ይበሉን እስኪ።
አይ ጥሩ። የኢትዮጵያ ውሃዎች መማክርት ከተቋቋመ ትንሽ ዓመታት ሆኗል እና የተቋቋመበትም ዋና ምክንያት ከዚህ ከአባይ ወንዝና ከህዳሴ ግድብ ጋር ተያይዞ ነው። እና የነበረውን ማስተሳሰብ ይህንን የአባይን በሚመለከት፣ ህዳሴ ግድብን በሚመለከት የኢትዮጵያ ጥቅም መከበር አለበት እና ይህንን ጥቅም በማስከበር ረገድ ሙያ ያለን ሰዎች፣ በተለያየ ሙያ ያለን፣ የስራ ልምድ ያለን ሰዎች እስቲ ተሰባስበን አንድ ነገር እናድርግ በሚል ነው። እና ይሄ የውሃዎች መማክርት እንግዲህ ከፖለቲካ፣ ከሃይማኖት፣ ከዘር ነፃ ሆኖ ሳይንቲስቶችን፣ የልማት ባለሙያዎችን፣ የታሪክ አዋቂዎችን፣ የባህል አዋቂዎችን የሚያሰባስብና ሳይንሳዊ በሆነ መንገድ በተጠናከረ ጥናት እና በመረጃ ላይ የተረጋገጠ ጥናት የምክር ሀሳቦችን የሚያፈልቅ፣ ትንተናዎችን የሚያካሂድ ተቋም ነው። ከዚህ ቀደም በነገራችን ላይ መጀመሪያ ሲጠነሰስ አባይ ላይ ያተኮረ ነበር። አባይ ምናምን የሚል። በኋላ ስናየው እንዴ የአባይ እኮ 200 ከ200 በላይ ገባር ወንዞች አሉ። እነዚያ ገባር ወንዞች ደግሞ ሁሉንም የሚነኩ ናቸው እና ራሱ ደግሞ
ስለዚህ በዛው ጥቂት ቢሉን።
አዎ እሺ፣ ይሄ በጣም ጥሩ እንትን ነው። እና አሁን እዚህ የአባይን ወንዝ በምናይበት ጊዜ ቅድም እንደገለጽኩት ከ200 ገባር ወንዞች በላይ አሉት። እነሱ ደግሞ ራሱ ገባር ወንዞችም ደግሞ ከሌሎች ወንዞች ጋር የተያያዙ ናቸው። ለምሳሌ ጉደር የሚባል ወንዝ አለ። ጉደር ወንዝን ስናይ የአባይ ገባር ነው እና የሚነሳውን ከመናገሻ ተራራዎች ነው። በሌላ በኩል ደግሞ አዋሽ ራሱ የአዋሽ ወንዝም የሚነሳው ከመናገሻ ተራራዎች ነው። ዝቅ ብለን ስንሄድ ወደ ታች የኦሞ ከበላዩ ደግሞ ጊቤ የጊቤ ወንዝ የሚነሳው ከነቀምት ተራራዎች ነው። በሌላ በኩል ደግሞ አንዱ የአባይ ትልቁ ገባር ወንዝ የሆነው ደደሳ፣ ከላይ ደግሞ አንገር ይባላል። የሚመነጨው ደግሞ ከነቀምት ተራራዎች ነው።
ዝቅ እያለ ይሄዳል። እንደዚሁ ዳቡስ የሚባል ትልቅ ወንዝ አለ። ዳቡስና የባሮ አኮቦ ምንጮች የተያያዙ ናቸው እና እንደዚህ ልንል ይችላል። ስለዚህ በአንድ በኩል እነዚህ የኢትዮጵያ ወንዞች በጣም የተሳሰሩ፣ አንዱ በሌላው ላይ ተጽዕኖ ያለው፣ የተደጋገፉ ናቸው። በተጨማሪም ደግሞ 90% የሚሆኑት የኢትዮጵያ ወንዞች ድንበር ተሻጋሪዎች ናቸው። ስለዚህ አይ እንደዚህ ከምናደርግ አቅማችን የፈቀደውን ያህል ለመስራት ሙከራ እናድርግ፣ ግን ሁሉንም ወንዞች ያካተተ ቢሆን። ስለዚህ ነው እንግዲህ የኢትዮጵያ ውሃዎች መማክርት የተባለው። እንግዲህ መማክርት የሚለው ደግሞ ጽንሰ ሀሳብ ምንድነው? ምክር የሚሰጥ ነው እንግዲህ እና ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት፣ ለሁሉም ለሚመለከተው አካል የጥናት ትንተና ያደርጋል፣ ጥናት ያካሂዳል፣ ምክር ይሰጣል። ራሱ የሚያስፈጽማቸው ፕሮጀክቶች ሊኖሩ ይችላሉ። ግን አብዛኛው እንግዲህ ግን የፖሊሲ ምክር የሚሰጥ በዚህ ሀገር ምንድነው የ think tank ነው የሚባለው። በዛ መልኩ እንግዲህ የተዋቀረ ነው ለማለት ነው የምፈልገው።
እሺ፣ አመሰግናለሁ። እንግዲህ ቅድምም የጠቀሱት በጽሁፎም ላይ ያነሱት ጉዳይ አለ። በድርቅ ምክንያት የሚመጣ ረሃብም ሆነ የሰው ሕይወት ማለፍ የፖሊሲና የተቋማት ድክመት ስለመሆኑና እናንተ ደግሞ እንግዲህ የኢትዮጵያ ውሃዎች መማክርት ብላችሁ ስታቋቁሙ እርስዎን ጨምሮ በርካታዎቹ በቀጥታ የስራና የትምህርት ልምዳችሁ ለዚህ ጉዳይ የሚሆን ምክር ካቀረባችሁና ምክራችሁ ተቀባይነት ካገኘ ሀገርን ጥሩ ደረጃ ላይ ሊያደርስ የሚችል ነው ብዬ አስባለሁኝ። እና በዚህ ረገድ እናንተስ እየሞከራችሁ ያላችሁ ከሚመለከታቸው አካሎች ጋር የመነጋገርን ነገር፣ በእነሱስ በኩል ደግሞ ያለ ተቀባይነት ጉዳይ ምን ይመስላል?
ከዚህ ቀደም የዚህ የኢትዮጵያ ውሃዎች መማክርት ትልቅ የናይል ሲምፖዚየም በሚል አዘጋጅቶ ብዙ ምሁራንን ለማሰባሰብ፣ ብዙ የፖሊሲ አውጪዎችን ለማሰባሰብ፣ በመንግስት ውስጥ የሚሰሩትን አካላት ባለሙያተኞችን ለማሰባሰብ እና ለመመካከር ችሏል። በዛ ረገድ በእውነት ብዙ ጉዳዮች ተነስተው ተወያይተን ብዙ ደግሞ ሀሳቦችም ቀርበዋል። በተከታታይ ደግሞ ባለፈው ለምሳሌ የኢትዮጵያና የግብፅ ድርድር በሚካሄድበት ወቅት እንዴት መደራደር አለባት ኢትዮጵያ፣ ምን ላይ ማተኮር አለባት፣ ያ ድርድሩ ደግሞ ምን አይነት ይዘት እንዲኖረው ያስፈልጋል በሚል አንድ ትልቅ statement አዘጋጅተን ለሁሉም አካላት እንዲደርስ አድርገናል። ይህም ለምሳሌ ብዙ ጊዜ ይነገር የነበረው ለምሳሌ ግብፅ አሳሪ የሆነ ግድቡ ላይ ያተኮረ ስምምነት ያስፈልጋል የሚል አስተሳሰብ ነበረ። አይ በእኛ በኩል ያለው አይ ይህ አይሆንም፣ ግድቡ የኢትዮጵያ ንብረት ነው፣ ሀብት ነው እና እንደመሆኑ መጠን ራሷ ታካሄደዋለች፣ ታስተዳድረዋለች። ስምምነት ላይ እንግዲህ እንነጋገር ከተባለ አጠቃላይ የአባይን ውሃ የናይል ውሃ ያካተተ ነው አጠቃቀሙን፣ የውሃውን ፍሰት፣ ስነ ምህዳር ሁኔታውን ያካተተ እንደሚባለው equitable, sustainable use የሚባለውን ያካተተ ሀሳብ መሆን አለበት። እና እንዲያውም በዓለም ውስጥ ያሉ በጣም ትልልቅ ወንዞች መለከት ስምምነት ሲኖር፣ ይሄ comprehensive ስምምነት ሲኖር፣ ትልቅ ሆኖ ትልቅ ወንዝ ሆኖ ምንም አይነት እንደው አገሮችን በሙሉ ያሰባሰበ ስምምነት የሌለው ወንዝ ቢኖር የአባይ ነው ወይም የናይል ነው። አሁን ለምሳሌ ዳኒዩብ ወንዝ አለ ወደ አውሮፓ፣ 20 ሀገሮች ናቸው እንግዲህ የዚያ የሚመለከታቸው፣ አሳሪ ህግ አላቸው እና ይሄ ነው። ሌላው ደግሞ በውሃና ልማት ሚኒስቴር በኩል የሚዘጋጁ አንዳንድ አውደ ጥናቶች፣ የምርምር ስራዎች ካሉ እንሳተፋለን። እኔ ባለፈው ጊዜ ለምሳሌ ከአንድ ዓመት በፊት ተሳትፌያለሁ በግሌ። እና ምንድነው ይህንን የአባይን ስነ ምህዳር አገልግሎት ግብይት በሚመለከት ነው። እና በአጭሩ ምንድን ነው፣ ግብፅ በተደጋጋሚ የምትገልጸው አቋም ውሃ የተፈጥሮ ማለት የእግዚአብሔር ስጦታ ነው፣ አባይም የእግዚአብሔር ስጦታ ነው። ስለዚህ በነፃ ማግኘት አለብን የሚለው ነው። እንደዚህ አይነት ነገር ደግሞ የለም በአሁኑ። ምክንያቱም ያ አባይ እኮ ወንዝ እንዲፈስ ለማድረግ እላይ ያለው የጎንደር፣ ወሎ፣ ጎጃም፣ ሸዋ ሁሉም እና በአጠቃላይ እላይ ተፋሰስ ላይ ያለ ገበሬ አርሶ አደር ብዙ መስዋዕትነት ከፍሎ ነው ማረስ የፈለገውን መሬት ሳያርስ እና በአጠቃላይ የአፈርና ጥበቃ ስራ አካሂዶ፣ ዛፍ ተክሎ፣ ተንከባክቦ እና የውሃ ምንጩ እንዳይደርቅ አድርጎ ነው ለዚህ ያደረሰው። ስለዚህ ያ ስነ ምህዳር አገልግሎት ማለት እላይ ያለው ስነ ምህዳር አገልግሎት ማለት ምንድን ነው? የዳመና ለምሳሌ እውን መሆን፣ በአጠቃላይ የመሬት እርጥበት እንዲኖር ማድረግ እጅግ ወሳኝነት ስላለው በአሁኑ ጊዜ እንደውም በዚህ በውሃ ልማት ረገድ ከመጡ አዲስ አስተሳሰቦች ውስጥ የዚህ የስነ ምህዳር አገልግሎት ገበያና ግብይት ነው። Payment for ecosystem services ይላሉ እና እንደዚህ ዝም ብሎ በነፃ የሚባል ነገር የለም። እታች ያሉ የውሃ ተጠቃሚ አገሮች እላይ ያሉትን የሚክሱበት መንገድ ወይም እላይ ያሉት ህብረተሰብ ክፍሎች ለሚያደርጉት መስዋዕትነት የሚከፍሉት ካሳ መኖር አለበት በሚል ነው። እና እንደዚህ አይነት ጥናቶችንም ለማቅረብ እና እነዚህንም ሀሳቦች እንግዲህ ለመሰንዘር ተሞክረዋል ለማለት ነው። ሌሎችም አሉ፣ ግን እዚህ ላይ ላቁም።
እሺ፣ እንግዲህ እርስዎም ቅድም ሲጠቅሱ እንደነበሩት ኢትዮጵያ በርካታ ወንዞች በአንድ በኩል ያላት፣ በሌላ በኩል ደግሞ በድርቅ በተደጋጋሚ በመጠቃት የምትታወቅ ሀገር ነች እና ከድርቅ አልፎ ደግሞ ወደ ረሃብ የሚሄዱን ጉዳይ፣ እሱም ደግሞ የፖሊሲ የተቋማት ድክመት መሆኑን እንደዚህ የገለጹታል። እና እንደዚህ አይነት እንደ እርስዎ የሚመሩት መማክርት አይነት እና ሌሎችም ሊያግዙ ይችላሉ ተሰሚነትን ካገኙ ካለንበት ችግር ከማውጣት አንጻር ብዬ አስባለሁኝ። እና እንደው ትንሽ አሁንም ወደኋላ መለስ ብለን ወደ ታሪካዊ ነገሮችም ለመሄድ ድርቅ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ አካባቢያዊ ደህንነት ባህላዊ ሰፊና ጥልቅ ተጽዕኖ ለማድረግ ችሏል ይችላልም ብለዋል እና በጽሁፎ ምን ይመስላል እንደው ድርቅና ኢትዮጵያ ምን ይመስላሉ የሚለውን ወደኋላ መለስ ብለው እስካሁኑ ድረስ ያለውን ቢያስቃኙን።
አዎ፣ ኢትዮጵያ ብዙ የከፉ ድርቆች አስተናግዳለች እና ይህንን በጥናታችንም በኩል ወደ 16ኛው ክፍለ ዘመን ጋር ወደዛ በመሄድ የነበሩትን ሁኔታዎች ለመዳሰስ ሙከራ አድርገናል። እና ግን ትልቁ ነገር አሁን ወደ 20ኛው ክፍለ ዘመን በምንመጣበት ጊዜ፣ ትመልሺው እንትኑን፣ በምንመጣበት ጊዜ የድርቅ መጠኑ፣ ስፋቱ፣ ጥልቀቱ እየጨመረ የመጣበት ሁኔታ ነው ያለው። አሁን የእኛን ኢትዮጵያ ሁኔታ የቅርብ ያለፉትን እንደ 50 ዓመታት ሁኔታ በምንወስድበት ጊዜ የመጀመሪያ በይፋ በዓለም ደረጃ እንግዲህ የተነገረለት የ1965 ድርቅ ነው እና ብዙ ሰው ሞቷል በተለያዩ እንግዲህ ምክንያቶች። ግን ያንን ድርቅ እንግዲህ ለመቋቋም በመንግስት ደረጃ ከተወሰዱት እርምጃዎች አንዱ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን መመስረት ነበር። ያ ምስረታ እንግዲህ ትልቅ እርምጃ ነበር። ከዚያ በተከታታይም ደግሞ ከእሱ ጋርም አብሮ የዚህ የ information system የመረጃ ስርዓቱንም የቅድሚያ ማስጠንቀቂያውንም አብሮ ለማዘጋጀት ሙከራ ተደርጎ ነበር። ከዛ ከ10 ዓመት በኋላ ወደ 80 ወደ 77 ነው የዚህ እንትን በጣም አስከፊ ድርቅ መጣ። በእውነት ብዙ ሰው የጎዳ፣ ብዙ ሰውን ህይወት የቀጨ፣ የእንስሳትንም የቀጨ እና ያንን እንግዲህ ያንን ረሃብ፣ የሰው እልቂት እውነቱን ለመናገር ለማስቀረት የሚቻልበት ሁኔታ ነበር። ቅድሚያ ማስጠንቀቂያ መረጃዎችም ነበሩ። ግን ብዙ ጊዜ እነዚህ መረጃዎች በፖለቲካው እንግዲህ ይነጠቁና አስፈላጊ የሚጠበቅባቸውን አገልግሎት መስጠት የማይችሉበት ሁኔታ አለ እና ያም ቢሆን የዛን ጊዜ የነበረውም ድርቅ በእውነት እዛ ደረጃ ከመድረሱ በፊት ለብዙ እርምጃዎች ለመውሰድ የሚቻልበት ሁኔታ ነበረ እና እልቂቱንም ለመቀነስ የሚቻልበት ሁኔታ ነበር። ከዛ ይህንን እንግዲህ በ77 ድርቅ ደግሞ እንዲህ ምን እንማራለን፣ እንዴት እናደርጋለን? የዛን ጊዜ ደግሞ እኔም የዚህ የ planning ሚኒስትር ስለነበርኩ በሚል አራት ብሔራዊ የፖሊሲ እርምጃዎች ወሰን። አንደኛ የዚህ የ National Food Nutrition Strategy በሚል የብሔራዊ የምግብ አቅርቦት ስትራቴጂ እና ኢትዮጵያ በምግብ ረገድ ራሷን መቻል አለባት የሚል ነው። ሁለተኛው የስነ ህዝብ ፖሊሲ ነው። የህዝብ ስንል የህዝብ ስርጭት፣ አሰፋፈር፣ እድገት ሁሉ ያካተተ እና ያንን ደግሞ ከተፈጥሮ ሀብት ጋራ የማያያዙ እንትን ነበር። የስነ ህዝብ ፖሊሲም ለማዘጋጀት ችለን ነበር። ከዚያም ደግሞ የተፈጥሮ ሀብት ጥበቃ ስትራቴጂ፣ National Conservation Strategy በሚል፣ ይህንን ደግሞ ከዚሁ ጋር አብሮ ደግሞ የ National Disaster Preparedness and Prevention Strategy በሚል ድርቅን በስፋት የማየት፣ በጥልቀት የማየት በሚል የተዘጋጁ ስልቶች ነበሩ። የእነዛ ስልቶች እንግዲህ ለመንግስት ማለት ለሚኒስትሮች ምክር ቤት ቀርበው የጸደቁበት ሁኔታ ነበር ያለው የነበረው። ግን በተከታታይ ደግሞ በፖለቲካው ለውጥ ምክንያት አመራሩ ሲለወጥ፣ ተቋማት በሚለወጡበት ጊዜ እነዚህ እንግዲህ ተግባራዊ ከመሆን፣ እነዚህ ስልቶች፣ እነዚህ እቅዶች ተግባራዊ ከመሆን እንግዲህ ነው ችግር ያጋጥማቸዋል ማለት ነው ተግባራዊ ለማድረግ። እና ለዚህም ነው እንግዲህ ይሄው በ50 ዓመት ውስጥ ኢትዮጵያ ከዚህ ከድርቅ ችግር ወይም ድርቅ ከሚያስከትለው የሰው ሕይወት ማለፍ፣ የእንስሳት መሞት ለመላቀቅ ያልቻለችው። እና ይሄ በተለያዩ ደረጃዎች በተጀመሩ ጥረቶች ላይ የምንገነባ ቢሆን ኖሮ፣ ልማቱን በደንብ የምናካሄድ ቢሆን ኖሮ፣ አስፈላጊውን እንግዲህ ተቋማት ብንዘረጋ ኖሮ፣ በተለይም ደግሞ በጣም የተቀነባበረ ህዝብን ማዕከላዊ ያደረገ የልማት እቅድ ያለማቋረጥ ብናካሄድ ኖሮ አሁን በከፍተኛ አሁን የተከሰተው ችግር የማይሆንበት ሁኔታ ነበር ማለቴ ነው።
እሺ አቶ መርሴ፣ በጣም ነው የማመሰግነው። እንግዲህ የድርቅን ጉዳይ ስናነሳ በእናንተም ጥናት የተለያዩ የተነሱ ጉዳዮች አሉ። አንደኛው ድርቅ መንግስታትን አናግቷል የሚል ነው እና እንግዲህ ብዙ ሲነገርለት የምንሰማው የአፄ ኃይለሥላሴ አገዛዝ ጋር በተያያዘ ያው የተለያዩ እንቅስቃሴዎች አንደኛው ምክንያታቸው ከዚሁ ከድርቁ ጋር የተያያዘ ነው እና ለመንግስት መለወጥ ምክንያት ሆኗል በሚል ነው። ሌሎቹ ላይ ብዙ አይሰማም፣ ግን ከአክሱም ጀምረው ያሉት አለ እና እሱን እስኪ ደግሞ ትንሽ እንባባል።
አዎ፣ የድርቅ የፖለቲካ ስርዓትን ያናጋል እና እንደ አንድ የደህንነት የ security ጉዳይ መታየት ያለበት ሁኔታ ነው ያለው። እና እዚያ ጥናቱ ላይ እንደተገለጸው ለምሳሌ የአክሱም ስርወ መንግስት በጣም ጠንካራ መንግስት ነበር። ግን ደረጃ በደረጃ ያንን የፖለቲካ መሰረቱን፣ የህዝብ ድጋፉን ሊያጣ የቻለው ህዝቡ በተከታታይ ድርቅ ምክንያት ከዛ ከአክሱም አካባቢ ለቆ ወደ ደጋው በመሄዱ ነው በሚል አንዳንድ የ archaeological ጥናቶች ያሳያሉ። እና ከዛም ደግሞ በእውነት በ65፣ 64፣ 65 ዓመተ ምህረት በጣም ገናና የነበረውን የአፄ ኃይለ ሥላሴ መንግስት ያናጋው ድርቅ ነው። እና በድርቅ እንግዲህ የተጠቃው ህብረተሰብ ክፍል፣ የህፃናት፣ የተጎዱ ህፃናት በዚያ በቴሌቪዥን በሚታይበት ጊዜ በሙሉ በመንግስቱ ላይ ያለው እምነት እንዲቦረቦር ያደረገበት ሁኔታ አለ።
ከዚሁ ጋር አብሮም እንግዲህ ምንድን ነው ማየት ያለብን፣ በዓለም አቀፍ ደረጃ ይሄ food security የሚባል ጽንሰ ሀሳብ የመጣው እንደዚሁ በፈረንጅ በ70ዎቹ መጀመሪያ ላይ ነው። እና ምንድን ነው የዚህ የተፈጥሮ ሀብት መቃወስ፣ የምግብ እጦት እንግዲህ መንግስታትን ሊያናጋ የሚችል ትልቅ የ security ችግር ነው በሚል ነው። እና ከዚህ እንግዲህ አስተሳሰብ ጋር አብሮ ምንድን ነው የመጣው? ይሄ ደህንነት የምንለው security የሚባለው ድሮ እንደሚታሰበው በአገር ደረጃ ይሄ nation state በሚባለው ደረጃ ሳይሆን ወደ ታች መውረድ አለበት። እና ደህንነት ሲባል የግለሰቦች ደህንነት፣ የዜጋዎች ደህንነት እና የሚፈልጉትን ምግብ የማግኘት እና በአጠቃላይ የ human security የሚባለው እንትን ጽንሰ ሀሳብ ነው የመጣው። ከሱ ጋር አብሮ ከ human security ጋር አሁን climate security የሚባል አለ፣ የ water security አለ፣ income security እያለ ይሄዳል ማለት ነው። እና ያ የራሱ security የሚባለውን ነገር የደህንነትን አስተሳሰብ ከላይ ከመንግስታት እና ከብሔራዊ ደረጃ ወደ ታች ያወረደው እና ደህንነት ማለት የግለሰቦች ህልውና መጠበቅ፣ የግለሰቦች ከቦታ ቦታ በነፃ ያለምንም ችግር ለመዘዋወር መቻል፣ ለመመገብ መቻል፣ የሚያስፈልጉትን የማግኘት መቻል ወደሚለው ነው የመጣው ማለት ነው። ሌሎችም ደግሞ እንደዚሁ ራሱም ደግሞ በኋላ የ77ቱንም ድርቅ በምናይበት ጊዜ እንደዚሁ በደርግ መንግስት ላይ ያደረገው ተጽዕኖ በጣም በጣም ከፍተኛ ነበረ። እና ስለዚህ በአጠቃላይ ድርቅ እንደ ተራ ጉዳይ የሚታይ አይደለም። የፖለቲካ ተጽዕኖ አለው፣ የኢኮኖሚ ተጽዕኖ ያደርጋል፣ ማህበራዊ ተጽዕኖ አለ፣ የባህላዊ፣ ምክንያቱም በድርቅ ምክንያት በድርቅ የተጎዱ ሰዎች ቀያቸውን ቤታቸውን ጥለው ወደ ሌላ ቦታ በሚሄዱበት ጊዜ ያ ሁሉ ትልቅ የባህላዊ መሰባበርን ነው የሚያመጣው። እና በዚህ ነው ከዚህ ተነስቶ ነው እንግዲህ ድርቅ በዛ መልኩ የቀረበው ለማለት ነው።
እሺ፣ እንደው በጥናት ሂደታችሁ ውስጥም ከዚህ ቀደም ያሳለፉትን የተለያዩ ልምዶች አካፍለዋል እና አንደኛው ቀኑ ረቡዕ አፕሪል 27 2011 ነበር ሞያሌ የቆየ ነው እያሉ የገለጹት ነበር። የመንግስት ባለስልጣናት በሌሉበት ለብቻ ለብቻ ነበር ስናነጋግራቸው፣ መጀመሪያ ከቦረና ከዚያ ደግሞ ከገሪ ወይም ገርባ። በቅድሚያ ባለፉት 30 እና 40 ዓመታት ያህል በአካባቢ የነበረውን የአየር ለውጥና የገጠማቸውን ችግር ገለጹልን። ቀጥለውም እንዲህ አሉን። በሁለቱ ጎሳዎች መካከል ከብት መዘራረፍና ግጭት የተለመደ ነው። እንተዋወቃለን፣ ግን በምሬት አንጠላላም። ድርቅ በሚከሰትበት ወቅት በከብቶቻችን ግጦሽና ውሃ አንጨካከንም ነበር። ክልል ከመጣ ወዲህ ግን ሁኔታዎች ተለውጠዋል። ክፉ ጊዜም መጥቷል። የክልል ድንበር ተሻግረን እንደ ድሮ ለከብቶቻችን ግጦሽና ውሃ ለመጠቀም አይቻልም። ረሃብ ይጨርሳቸዋል እንጂ። ወደ ድሮ እንመለስ የምትችሉ ከሆነ ለባለስልጣናት ንገሩልን የሚል ኮት አድርገዋል። እና እስኪ የፖለቲካ ስርዓት እና ከዚህ ከድርቅ ጋር የተያያዘ በተለይም አሁን ከጠቀሱት ጉዳይ ከክልልነት ጋር በተያያዘ ያሉትን እይታ ተጨማሪ እስኪ ንገሩን።
አዎ፣ ጥሩ። ይህንን አሁን የጠቀሽው ጥናት የዩኤስኤአይዲ ያካሄደው ጥናት ነው። እኔ አንድ እንደ ባለሙያ ተኛ ነው የተሳተፍኩበት። እና በአጠቃላይ ግን ከዚህ ከአዲስ አበባ ጀምሮ ሀገረ ሰላም፣ ያቤሎ፣ ሞያሌ፣ ወደ ዋጭሌ ዑደት፣ እዛ በኩል ደግሞ ተመልሰን ወደዚህ ወደ ሜሶ፣ አዋሽ፣ ዱብቲ ለመሄድና ህብረተሰቡን ወይም አባወራዎችን ለማነጋገር ሞክረን፣ ግን የጥናቱ ዋና ዓላማ ግን ይሄ አየር ለውጥ ሲባል፣ የ climate change ሲባል በሳይንስ ደረጃ የታወቀ ነው። በዓለም ደረጃ የታወቀ ነው። ግን ህብረተሰቡ ደግሞ የተፈጥሮ ሀብት ተጠቃሚዎች ደግሞ ይሄ በተለይ አርብቶ አደሩ ደግሞ እንዴት ያየዋል በሚል ነበር። እና እዛ ስንሄድ በእውነት እነዚህ አባወራዎችን ስናነጋግር አንዳንድ ጊዜ ወንዶችን ለብቻ ሴቶችን ለብቻ ነበር የምናነጋግረው። ያለው እውቀት እና ለመተንተን ያላቸው ችሎታ ደግሞ በጣም የሚደነቅ ነገር ነው። እና 30 40 ዓመት ወደኋላ ሄደው ነው ምን ያህል አየሩ እንደተለወጠ የነገሩን። እና ድሮ የነበረው አሰራር እንዴት ነው፣ አሁን ደግሞ ያለው አሰራር ምን ችግሮች አለብን የሚለውን አብረው ነበር ያቀረቡት። ችግሮችን ማቅረብ ብቻ ሳይሆን የመፍትሄ ሀሳቦችን አብረው ያቀረቡበት ሁኔታ ነው ያለው። እንደዚሁም ደግሞ በላይ በሌላ ጥናት እንደዚሁ ደቡብ ወሎ እና ደቡብ ጎንደር ለመሳተፍ የቻልኩበት ሁኔታ አለ። ከዚሁ ጋር አብሬ ማቅረብ ያለብኝ ምንድን ነው፣ የኛ አርሶ አደር የኢትዮጵያ ሕዝብ ይህንን የተፈጥሮ ሀብት ችግር በሚያጋጥምበት ወቅት፣ በተለይ ድርቅ በሚያጋጥምበት ወቅት የራሳቸው የአሰራር ዘዴ አላቸው። እና ድርቅ በመሰረቱ አዝጋሚ ነው። አዝጋሚ በመሆኑም ለዝግጅት ብዙ ጊዜ የሚሰጥ ነው። እና በቤተሰብ ደረጃ ደግሞ ወደ ልመና፣ አንደኛ ልመና የሚባል በጣም በጣም እንደው ከሁሉም የበለጠ የሚያስነውርና የሚከብድ ነገር ቢኖር እንደገለጹልን እሱ ነው። እዛ ከመሄዳቸው በፊት ግን የምግብ ለምሳሌ ፍጆታቸውን ሁለት ይበሉ እንደሆነ ወደ አንድ፣ ልጆቻቸውን በተለያየ መንገድ የማሰማራት እና ከዛ በኋላ ደግሞ ችግሩ በጣም በጣም ከባድ ሲሆን ሊቋቋሙት ሳይችሉ ነው እንግዲህ ወደ ፍልሰት ወደ ሌላ ቦታ የሚፈልሱት ማለቴ ነው። ይሄ ፍልሰቱ ደግሞ ከዚህ ከላይ ከሰሜን ክፍለ ሀገራት ወደ ደቡብ፣ ወደ ምዕራብ ሲካሄድ የነበረ ፍልሰት አንድ እንደውም እንትን አለኝ እዛ ላይ ለማሳየት ከተቻለ። ቀጥይ ቀጥይ። የለም ሌላ። እሺ፣ አልመጣም። ግን ያ ፍልሰቱ እንግዲህ ከድርቅ በሚመጣበት ጊዜ ከዚህ ከሰሜን ወደ ደቡብ፣ ከሰሜን ወደ ምዕራብ፣ እንደዚሁም ወደ ምስራቅ ህዝብ ሲፈልስ የነበረበት ሁኔታ ነው የነበረው።
እስኪ ፈልገዋለሁ።
እና ይሄ ደግሞ መንግስት እንዲህ አድርጉ ብሏቸው ሳይሆን ራሳቸው እንግዲህ ሁኔታዎችን ካዩ በኋላ፣ ማድረግ ያለባቸውን ነገር ካደረጉ በኋላ የግድ ሲሆንባቸው ነው ቀያቸውንና ቤታቸውን ጥለው ወደ ሌላ ቦታ የሚሄዱት። እና ከዚህ ቀደም የነበረው የአስተዳደር በክልል የተመሰረተ ስላልነበረ፣ ነፃ ስለነበረ ሰው በፈለገው ቦታ ይሄድና ከአካባቢው ሕዝብ ጋር ተስማምቶ ተረዳድቶ የሚኖርበት ሁኔታ ነው ያለው። እና አዎ እዚህ ላይ ነው።
ይሄ ምናልባት
ልክ ነው፣ ልክ ነው። አሁን እንግዲህ ምንድነው የኛው ቀዩ ቀላ ያለው ነገር የሚያሳየው የህዝብ ፍልሰቱ በድርቅ ምክንያት የነበረው ፍልሰት ከላይ ወደ ታች እንደሄደና ወደ የምዕራብ እና ደቡብ እንደሄደ የሚያሳይ ነው። እና ይሄ እንግዲህ ነፃ የህዝብ ነፃ እንቅስቃሴ ነበር ማለት ነው። እና ምንም በማያስቸግርበት ሁኔታ ተቀባዩም ህብረተሰብ ተቀብሎ ችግሩን ተረድቶ፣ ሁለተኛ ነገር ደግሞ ይሄ ከላይ የሚሄደውም ህብረተሰብ ክፍል ደግሞ ዝም ብሎ ምንድን ነው የስራ ልምድን፣ ብልሃትን፣ የአሰራር ዘዴን፣ የግብርና ሌሎችን ይዞ ስለሚሄድ የመቻቻል፣ የመፈቃቀር፣ በቀላሉ አብሮ የመኖር ሁኔታ ነበር። እና አሁን የሞያሌ ያነጋገርናቸው አባወራዎች ከሁለቱም በኩል ከዚህ ከቦረናም እንደዚያውም ከዚያ በኩል ገሪና ገርባ የሚባሉ አባወራዎች የነገሩን ምንድን ነው፣ እንደ ድሮ ከብቶቻችንን ውሃ ወዳለበት ቦታ፣ ግጦሽ ወዳለበት ቦታ ወስደን ያን ረሃብን ድርቅን ለመቋቋም የምንችልበት ሁኔታ የለም በክልል ምክንያት እና በሚል ነው እንግዲህ ያቀረቡልን ለማለት ነው። እሱንም ደግሞ ለሚመለከታቸው ባለስልጣናት ለማስተላለፍ ሞክረናል።
እሺ፣ አመሰግናለሁ። እንግዲህ በርካታ ጉዳዮች ስለሆኑ ያሉበት ጥናት ውስጥ ሁሉንም መዳሰስ አይቻልም። እንደው ወደ መጨረሻው ድርቅን ለመቋቋም፣ ረሃብን ለማስወገድ፣ የምግብ ዋስትና እንዲኖር ለማድረግ ይቻላል፣ ግን እንዲቻል ምን መደረግ አለበት በሚል የተነሱ ሀሳቦች አሉና ከእሱ ጋር ወደ ተያያዙት ክፍሎች እንለፍ።
እሺ።
ምን መደረግ አለበት የሚለውን ማለት ነው።
አዎ፣ ምን መደረግ አለበት? እንግዲህ እዛ ላይ ካሰፈርናቸው ሀሳቦች አንዱ ህዝብ ላይ ያተኮረ አካታች የሆነ የልማት ፖሊሲ መዘርጋት የሚል ነው። እና በአጠቃላይ የልማቱ ትኩረት ህዝብ ላይ ሆኖ እያንዳንዱ ዜጋ ላይ ያተኮረ መሆን አለበት እና እያንዳንዱ ዜጋ የልማት ተሳታፊ የሚያደርግ፣ የልማት ባለቤት የሚያደርግ መሆን አለበት። ይህም በሚባልበት ጊዜ ደግሞ እንግዲህ የዚህ የተፈጥሮ ሀብት እንክብካቤውና የአሰራሩን ደግሞ የዛንን የባለቤት የማድረጉ ነገር አለ። ለምሳሌ ውሃን እንውሰድ። የዚህ የተፈጥሮ ውሃ እንግዲህ እንደዚሁ ስናየው ዝም ብለህ ያለ ንብረት የማይነጥፍ፣ የማይደርቅ፣ የማይጠፋ አድርገን እንወስደዋለን። ግን ውሃ በደንብ መንከባከብ፣ መገደብ፣ መቋጠር፣ በትክክለኛ መንገድ መጠቀም ያስፈልጋል። እና በአሁኑ ጊዜ እንደውም ራሱ የዚህ የልማት አስተሳሰቡ ተለውጦ ያተኮረው ተፈጥሮ ሀብትን እንደ ማንኛውም እንደ ገንዘብ፣ ለምሳሌ የሂሳብ የባንክ ሂሳብ ከፍተን እንደምናጠራቅመው ሁሉ በተለያየ ንብረት የተፈጥሮ ንብረታችንን ሂሳብ ይኑረን። ምሳሌ water account የሚሉት አለ። አሁን ያለን የውሃ መጠን ይህንን ያክል ነው፣ ለማወቅም ይቻላል፣ በመጠንም በገንዘብም። እሺ፣ ከአንድ ዓመት በኋላ ደግሞ ያለውን ሁኔታ እናይና የጎደለ ካለ የሚሟላበት ሁኔታ ይፈጠራል ማለት ነው። ከዛ የመሬት ደግሞ አለ፣ ስነ ምህዳር፣ የ forest account አለ። የደን ለምሳሌ በዚህ ዓመት ይህንን ያክል ደን አለን በሄክታር በገንዘብም ዋጋ። እሺ፣ ይህንን ያክል ለውጥ አለ፣ በ5 ዓመት ውስጥ ደግሞ ይህንን ያክል ማሳደግ አለብን በሚል በየጊዜው ክትትል የሚደረግበት የተፈጥሮ ሀብት አጠቃቀም ዘዴ ነው እየመጣ ያለው። እና ትልቁ ነገር ምንድን ነው? ተፈጥሮ ሀብታችን ሰፊ ውስብስብ ነው እና መከታተል ክትትል ያስፈልገዋል። የአጠቃቀም ዘዴውንም ደግሞ በደንብ ማወቅ አለብን። ሁለተኛ ነገር ደግሞ በትክክለኛ መንገድ ለመጠቀም ከቻል እንኳንስ ረሃብ ቀርቶ በኢትዮጵያ ኢኮኖሚ እድገት በከፍተኛ ደረጃ ሊያራምድበት የሚችል ሁኔታ ነው ያለው የሚል ይሄ አሁን እንግዲህ የዚህ ተፈጥሮ ሀብት አጠቃቀሙን በሚመለከት ነው። ሌላው ምንድን ነው? ድርቅን በሚመለከት ድርቅ ወደፊትም የሚኖር አሁንም ያለ ወደፊትም የሚኖር እንደመሆኑ መጠን ድርቅ እንደ ጊዜያዊ ጉዳይ ሳይሆን መዋቅራዊ ችግር አድርገን ወስደን ይሄ በአጠቃላይ የመረጃ ይዘቱን information system ኡን፣ early warning system ኡን እና የድርቁን እንዴት ነው እንደምንቋቋመው፣ እንዴት ነው መልሶ የምናቋቁመው፣ እንዴት ነው ደግሞ በድርቅ የተጎዱትን የኢኮኖሚ ልማት ባለቤት የምናደርጋቸው የሚል የተቀናጀ የአጭር፣ የመካከለኛና የረዥም ዘመን እቅድ ያስፈልጋል በሚል ነው ያቀረብነው። እና ይሄ እንግዲህ ብቻውን የሚቆም ሳይሆን በአጠቃላይ ከብሔራዊ የልማት እቅዱ ጋራ መያያዝ አለበት እና ያ የልማት እቅዱ ደግሞ የድርቅን ሁኔታ በጉልህ የሚያቀርብና ምን እርምጃ መወሰድ እንዳለበት የሚያሳይ መሆን ይኖርበታል እና ዝም ብለን እንደው አድበስብሰን የምናልፈው እንትን አይደለም። በአንዱ ደግሞ ያቀረብነው ሀሳብ ምንድን ነው? አሁን በአሁኑ ጊዜ ከመጡ እንግዲህ አዳዲስ ስልቶች የዚህ ኢንሹራንስ ነው። አሁን ለምሳሌ የ crop insurance የሚባል እንትን አለ። ወደዛ ኢንሹራንስ እንዲገዙ የማድረግ ወይም የሚገዙበትን ሁኔታ የማመቻቸት ገበሬዎች አለ። እነዚህን ሁሉ ያካተተ ነው። በአጠቃላይ ግን ድርቅን ለመቋቋም ከምንጊዜውም የበለጠ አሁን የከፍተኛና ሰፊ እውቀት አለን። በኢትዮጵያም ደረጃ በ early warning system ኢጋድ የሚሉት ለምሳሌ ድርጅትም ደግሞ ናይሮቢ ባለው ቢሮ ብዙ የሚሰራው አለ። በዓለም አቀፍ ደረጃም ደግሞ እንደዚሁ ስለ አየር ለውጥ ያለን ግንዛቤ የእውቀት አድማስ ስለሰፋ ድርቅን በቀላሉ የምንቋቋምበት ሁኔታ አለ ለማለት ነው እንግዲህ።
እሺ፣ በጣም ነው የማመሰግነው አቶ መርሴ። በመጨረሻ በዚህ ፕሮግራም ሳልል ባላልፈው የሚሉት የሚጨምሩት ጉዳይ ካለ መድረኩ ክፍት ነው። በሌሎች ፕሮግራሞች እየተገናኘን ብዙ ነገር ያስተምሩናል፣ ያካፍሉናል ብዬ ተስፋ አድርጋለሁ።
ምናልባት ከዚህ ጋር አብሮ ማንሳት የምፈልገው ብዙ ጊዜ ኢትዮጵያ ድሃ ነች ይባላል። አይደለችም። በእውነት አሁን ያለው አዲሱ የልማት አስተሳሰብ ካመጣቸው ትልቁ ጉዳዮች ውስጥ አንዱ ይሄ የአንድ ሀገር ሀብት የ wealth of nation የሚባለውን እንትን መለከት ከዚህ ቀደም የተራ ማለት እኛ ድሮ የተማርነው ኢኮኖሚክስ ማለት ነው ያላካተተውን ሀሳብ ማካተቱ ነው። እና ከዚህ ጋር አብሮ ለምሳሌ የተፈጥሮ ሀብት ጉዳይ አለ። ተፈጥሮ ሀብት ስንል ዝም ብለን ውሃ፣ ደን ምናምን ይባላል። ግን እላይ ያለው አየር ንብረቱ፣ በፀሐይ በኩል የምናገኘው የዚህ የ solar energy፣ ቅድም የገለጽኩት የስነ ምህዳር አገልግሎት ecosystem service፣ የ landscape፣ እነዚህ ሁሉ ሊካተቱ የሚችሉበት ሁኔታ ነው ያለው። እና ራሱ ይሄ ለኢኮኖሚን እድገት ለመለካት የተቀመረው የ GDP የጠቅላላ የሀገር ውስጥ በጣም በስፋት የሚታይበት እና አዳዲስ እንግዲህ ዘርፍ የመጣበት ጉዳይ ነው። እና ስለዚህ የኢትዮጵያ ድሃ አይደለችም የሚለው ነጥብ። ሌላው ምንድን ነው?
አቅሟን ነው ምናልባት የበለጠ ግልጽ ለማድረግ ነገሩን ቅድም የገለጹልን ነበር። ለምሳሌ አሁን ይሄ የደህንነትን ጉዳይ በተመለከተ ከምግብ ዋስትና እንዲህ ጋር አያይዘው በፊት የነበረው ደህንነት እንደዚህ ሲባል ላይ የነበረ ይሄ በመንግስት ምናምን በሀገር ደረጃ ወደ ግለሰብ ኑሮ ራሱ ወርዶ ደህንነት እንደዛ መለካት አለበት የሰዎችን ኑሮ በሚል እና ኢትዮጵያውያንም በዛ ከተለካ እንደውም የበለጠ የድሃ ድሃ ተብሎ በሚገለጽ ደረጃ አይደለም ወይ በሰዎች አኗኗር ከተለካ በብዙሃኑ እና እሱን።
አዎ፣ እንግዲህ አሁን እንግዲህ ምንድን ነው፣ ትክክል ነው። በእውነት ልማት ስንል፣ የኢኮኖሚ ደህንነት ስንል፣ የማህበራዊ ደህንነት ስንል ትልቁ የሰላም ጉዳይ ነው። ሰላም መኖር አለበት። ህዝብ ከቦታ ቦታ በነፃ ለመንቀሳቀስ መቻል አለበት። ለመስራት፣ ለመማር፣ ለማስተማር፣ የጤና አገልግሎት ለማግኘት እና የዚህ የተፈጥሮ ሀብት ያልኩት አንዱ ሆኖ ሳለ ራሱ እንግዲህ ወሳኙ የዚህ የህዝብ ሁኔታ ነው እና ከሁለቱንም አብረን ነው ማየት ያለብን ለማለት ነው። ስለዚህ ልማት እንቅስቃሴ እንደዚህ በምንልበት ጊዜ አዎ ተፈጥሮ ሀብት ጥሩ ነው፣ ግን ከጎን ለጎን ደግሞ በሙሉ ኃይሉ የሚንቀሳቀስ ያለውን የፈጠራ ችሎታ፣ የገንዘብ አቅም፣ የመስራት ችሎታ ተጠቅሞ ከቦታ ቦታ ተንቀሳቅሶ ለመስራት የሚችል ህብረተሰብ መኖር አለበት የሚለውና ከዛ ቅድም እንደገለጽኩት ደግሞ ራሱ የልማት አመራሩ አሰራሩ ዜጎች ላይ ያተኮረ መሆን አለበት። እያንዳንዱን ህዝብ እዚያ ላይ ያተኮረና የልማት ባለቤት የልማት ተሳታፊ የሚያደርግ መሆን አለበት በሚል እነዚህን ነገሮች በቅንጅት ነው የምናያቸው ለማለት ነው እንጂ አንዱ ብቻውን መለኪያ ሊሆነን አይችልም ለማለት ነው። ከዚሁ ጋር አብሮ ለምሳሌ ቅድም የተነሳው የግብፅ ጉዳይ አለ። ግብፅ አባይ ላይ ትልቁ ተጠቃሚ ነች።
ግን አባይ የኢትዮጵያ ንብረት ነው። ውሃው እኛ ጋር ነው። በሙሉ ያለው ደግሞ ሳይንሳዊ ጥናት የሚደግፈው ደግሞ ኢትዮጵያን ነው። ስለዚህ ምንድነው የራሳችን የውሃችንን ጥቅም በውሃ ረገድ ሀገራችንን ጥቅም ለማስጠበቅ በዲፕሎማሲ በአጠቃላይ በዓለም አቀፍ ግንኙነት የበላይነት ለማግኘት የምንችልበት ሁኔታ አለ እና በዚህ ረገድ እንግዲህ አስፈላጊው ጥረት እንዲደረግ ያስፈልጋል እና ምንጊዜም ቢሆን አባይ የኛ ነው ነበረ፣ ወደፊትም ይኖራል። በውሃ ረገድ አጠቃቀማችንን ማጠናከር አለበት። ኢትዮጵያ መብቷን ማስከበር አለባት በምንልበት ጊዜ ያንን ያለንን የውሃ ንብረት በአግባቡ ለመጠቀም ለመንከባከብ የምንችልበት ሁኔታ ሲኖር ነው እና እንደውም እስካሁን ድረስ ባለው ሁኔታ ግብፅ ለኢትዮጵያ ካሳ መክፈል አለበት። ምክንያቱም ግብፅ በምታደርገው ተጽዕኖ የተነሳ ብዙ የልማት ፕሮጀክቶች ተሰናክለው ቀርተዋል። ራሱ ፊንጫ ስኳር ፋብሪካ በምንወስድበት ጊዜ ፊንጫ ስኳር ፋብሪካ እኮ በግብፅ ተጽዕኖ ምክንያት መቋቋም ከነበረበት ከ10 ዓመት ዘግይቶ ነው የተቋቋመው እና ይህንን ለማለት ነው የፈልገው። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከአቶ መርስዔ እጅጉ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ሰላም ሁኑ።